በድጋሚ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። ልዩ የአውደ ዓመት መዳረሻ ፕሮግራማችን እንደቀጠለ ነው። አሁን የዳጊ ሰዓት እዚሁ
እዚሁ
እዚሁ።
እዚሁ ግን ዳጊ ሳይወጣ በፊት እኔ ሳልናገር ሌላ 2015 እንዳይሆንብኝ፣ ዳጊ ለመውጣት አንድ ሰዓት ይወስድበታል። ለምን በሉኝ።
ከየት?
ካለበት ቦታ አብረን ብዙ ቦታ ተጉዘናል። ሶስት አይነት ማበጠሪያ ያለው፣ ባለ አምስት እግር፣ ባለ ሶስት እግር፣ ባለ አንድ እግር። ግን እንዲህ ሽቅርቅር የሚለው በቀላሉ አይደለም። ዛሬ አምሮብህ የት ነው የምትሄደው?
ብሩሻ መስልክ።
ኮርኒሱ ከባድ ነው። እሺ።
ማለት በእኔ ፀጉር እንደምትቀና ሉላ ምንም አትቀና።
ምንድን ነው
ግን እሺ የት ነው የምትሄደው?
ብሩሾ አለ ምናምን እሱ okay እናወራለን ሉላ።
ንገረን።
ዛሬ የት ነው የምትወስደው?
ዛሬ እዚሁ ከተማ ነው የምወስዳችሁ። እንዴት ነው የበዓሉ ድባብ?
ድባቡ።
ጋሽ ድባቡ እንዴት ናቸው?
ድባቡ ይታየት ማን ነው ድባቡ?
ጋሽ ድባቡ ናቸው የበዓሉ።
ማለት አሪፍ ነው። ቆንጆ ውሎ ነው ያልኩት። አልዋሽም፣ ቆንጆ ውሎ ብያለሁ። ሰዎችንም በየቦታው ወደ በየቤታቸው አድርሻለሁ ምናምን። አንተ እኔ ቆሜ ነው የማወራው። ሰለቸኝ፣ አልለመድኩትም። የራሴን ቁጭ ብዬ ሳግባባ ሌላ ሰው ሌላ ነገር የማወራው
እውነትህን ነው።
በጣም ቆንጆ ነው የዋለው። ደስ የሚል ውሎ ነው። እንዴት ናችሁ?
አላችሁ?
አለው።
ስለዚህ
ስለዚህ እንየው እስኪ።
መርሃባ።
የዳጊ ፕሮግራም።
እንኳን ለ2015 ዓመት አዲስ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ። ዛሬ የምንገኘው ዋዜማው ላይ ነው። ዋዜማው ምን ይመስላል የሚለውን ደግሞ እስኪ ዞር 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 ብዬ ከተማዋን በትንሹ አሳያችኋለሁ ማለት ነው። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንለው መልካም ምኞቴ ነው። መልካም በዓል፣ እወዳችኋለሁ። በቅድሚያ እንኳን ለ2015 ዓመት የዘመን መለወጫ በዓል በሰላም አደረሰሽ።
እንኳን አብሮ አደረሰ።
ማን ልበል ስምሽን?
ሰላም እባላለሁ።
ማን ልበል ማዘር?
ወይዘሮ ዘነበ ወርቅ ፍስሀ።
እኔ መምህር ናሁሰናይ ይባላለሁ።
እኔ ስሜ ያው ተስፋዬ ቶብሌ ይባላል። ኮሜዲያን የና ፍልፍሉ ጓደኛ።
ስሜ ማርታ።
ሄኖክ እባላለሁ። መላኩ ሞገስ እባላለሁ።
ሂሩት።
ሰላም፣ እንዴት ነው በዓል?
በጣም አሪፍ ነው፣ ቆንጆ ነው።
ቆንጆ ነው።
አዎ።
የዘንድሮ በዓል 2015 ብዙ ሰው ተስፋ ያደረገበት በዓል ነው እና እንዴት ነው ለአንቺስ 2015 በዓል እንዴት ነው?
እኔም ብዙ ተስፋ አድርጌያለሁ። ቆንጆ በዓል ይሆናል ብዬ ተስፋ አደርጋለሁ። አዲስ ነገሮችን ይዞ ይመጣል ብዬ ተስፋ አድርጌያለሁ።
አሁን እዚህ ጫማ እየሸጥሽ ነበር ያገኘሁሽ እና እንዴት ነው ገበያ? እንዴት ነው የበዓል ገበያ? ሰው እየገዛ ነው?
ብዙም አይደለም፣ እንደ በፊቱ አይደለም። ቀዝቀዝ ያለ ነው አየሩ።
በዓል እንዴት ነው?
በዓል በጣም ቆንጆ በዓል ነው።
2015 ብዙ ሰው በስኬት በተስፋ እየጠበቀው ነው።
አዎ፣ በጣም እየጠበቅን ነው። ሀገራችን ሰላም ሆኖ የታመሙት ድነው ሁሉ ነገር ሆኖ በሰላም አዲሱን ዓመት ለእንትን ለማለት ዝግጅት ላይ ነን።
እንዴት ነው ለ2015 ዓመት ምን አቀዱ?
ለ2015 ያው በስራዬ ላይ ለውጥ ለማግኘት እዛ ደግሞ በልዩ ተለውጦ በልዩ እየሰራን ነው ሆነ ያለ ነው። ለውጥ ብልጽግና በልዩ ሁኔታ ለብልጽግና ጥሩ ነገር ለማድረግ እያሰብን ነው።
እንዴት ነው በዓል?
በዓል እንግዲህ ጥሩ ልንቀበል ዝግጅት ላይ ነው ያለነው። እንደ እግዚአብሔር መልካም ፈቃድ የሚታየው ድባቡ ሁሉ የሚያምር ነውና በሰላም ደግሞ ሀገራችን ሰላም ሆና ማንኛውንም በዓል ለማክበር ሀገራዊ፣ መንፈሳዊ፣ ዓለማዊ በዓላትን ለማክበር የሀገር ሰላም ስለሚያስፈልግ ለሁሉም ነገር ወሳኝነት ስላለው እግዚአብሔር በሰላም በዓላችንን ቢያከብርልና ቢያከናውንልን ዝግጅት ላይ ነው ያለነው። ቆንጅዬ ዋዜማ ላይ ነው ያለነው ማለት ነው።
2015 እንዴት ነው የምትቀበለው?
2015 እንግዲህ እኔ ብዙ እቅዶች አሉኝ። እግዚአብሔር መልካም ፈቃዱ ከሆነ ትዳር ለመያዝ ሀሳብ ላይ ነው ያለሁት። እግዚአብሔር ይጨመርበት።
ትዳር ለመያዝ?
አዎ፣ ትልቁን እቅድ ነው ያዝኩት አይደል?
ትልቁን ነው ያዝኩት።
ትልቁን ነገር ነው። እኔም የትዳር ዘመን እንዲሆንልኝ ያሰብኳቸው እቅዶች ሁሉ የሚሳኩበት መልካም ዘመን እንዲሆንልኝ በጣም ብዙ ጥረት አደርጋለሁ። የእግዚአብሔርን ፈቃድ በሰፊው እየጠየቅኩ ነው ያለው ማለት ነው።
በዓል እንዴት ነው?
በዓል አሪፍ ነው። ያው እንግዲህ 2015 በጣም ቀለል ያለ ነው። ቆንጆ አመት ነው ብዬ ለእኔ ብቻ ሳይሆን ለመላው ኢትዮጵያ ሕዝብ ቆንጆ በዓል ነው ብዬ ነው።
ቆንጆ በዓል ነው። ምን ተስፋ አደረክ በ2015?
ያው እዚህ ሀገር ውስጥ ያለው ግርግር እንዳለ አብቅቶለት እኛ ሰላም እንሆናለን የሚል ሰፋ ያለ ተስፋ ይታየኛል።
ሰላሙን ያምጣል።
አዎ፣ እሱ ነው ዋናው።
እስኪ አንድ ቀልድ እስኪ ለተመልካቾቻችን ለበዓል እስኪ ጣል አድርግልን እስኪ።
ያው ሽሮ ሜዳ ስትመጣ እንላቀስ ትዝ ይላል አይደል?
አዎ።
እና አብዛኛውን ደግሞ እኔ ዳጊ እንዳንቺ አይደለም። ባለፈው የሆነ plane ላይ በርገር ስትበይ አይቼሻለሁ። እኛ ጋር ደግሞ ይኸውልህ የተራገፈ ጮጋራ ነው የምንበላውና አንድ እንዳንተ አይነት የኔ አድናቂ አግኝታኝ ከቦሌ ስልክ ደውላ ተስፋዬ የአንተ አድናቂ ነኝና ቦሌ እልሌ ላገኝ እፈልጋለሁ ስትለኝ ጓደኞቼ ሳማክራቸው እንደዚህ አንተ ቀበጥ ነህ፣ ቦሌ 100 ብር 100 ሴኮንድ አይቆይምና ሰፈር ፍላጎትን አጠናቅህ ሂድ ብሎኝ ያው የሆነ ቦታ ሲገባ ጮጋራ ያጥባል። የኛ ሀገር ይራገፋል እንጂ አይታጠብም ብዬ ከዛ የተራገፈውን የሆነ የ40 ብር በላውና ሁለት አሳ ኮረፌ በላው ላይ ወስጄ እየሮጥኩ ቦሌ ስደርስ ልጅቷ በሳይን ጠረችኝና ቁጭ ብዬ እያወጋን እንደዚህ እንዳንተ እያለን ትንሽ አጋሳኝ። ከዛ ልጅቷ ተስፋዬ እበት ረግጣል እንዳለች ማደሪያውን በልቼ ነው አልኳት። ዳጊ ያው እኛ ጋር አመጋገብ እንዲህ ናት።
በዓል ጥሩ ነው።
እዚህ ምን እየሰራሽ ነው ያለሽው? እየሸጥሽ ነው? እየሸመትሽ ነው? ምን እያደረግሽ ነው ያለሽው?
በመሸጥ ላይ።
በመሸጥ ላይ የሀገር ባህል ልብሶችን።
አዎ አዎ።
እንዴት ነው የዘንድሮ ዓመት በዓል ገበያው ምን ይመስላል?
ያው የስራ ሁኔታው ቀዝቃዛ ነው፣ ስራ የለም።
ስራ የሌለበት ምክንያት ምንድን ነው ብለሽ ትገምቻለሽ?
ያው የሀገሪቷ ሁኔታና ደግሞ ሞሉ ያው ብዙ ታዋቂ ስላልሆነ።
በጣም ውድ ናችሁ ይባላል።
ኧረ እኛ በጣም ርካሽ ነን።
ታይ ለእኔ የሚሆን ነገር አለ።
እውነት ገብታችሁ ግዙን። አለ።
በዓል እንዴት ነው የምታሳልፊው? ቤት
በቤት ከቤተሰቦቼ ጋር።
አግብተሻል ወይስ
አላገባውም።
በሰማችሁ? ይሄኔ እንዴት ነው በዓል?
በጣም ምርጥ ነው። አሪፍ ነው።
የዘንድሮ 2015 መጣው መጣው እያለ ነው። ዋዜማው ላይ ነው የምንገኘው።
አዎ አዎ፣ አሪፍ ነው።
እንዴት ነው?
እንግዲህ እንደ ጊዜው ስራውም አሪፍ ነው።
የሀገር ባህል ልብሶች እየሸጥክ ነው ያለኸው?
አዎ አዎ፣ በዓል በዓል እያስመሰል ነው እኛ።
ገበያ እንዴት ነው ዘንድሮ ከአምናው?
ከአምናው ትንሽ ሻል ይላል። አሪፍ ነው።
ትንሽ ሻል ይላል፣
እየተሻሻለ እየሄደ ነው።
ለውጥ አለው?
ያው የኮሮና ድባብ እየለቀቀ ነው።
አዎ።
ያኔ በጣም ስራ የለም ነበረ። አሁን አሪፍ ላይ ነን እንግዲህ።
አሁን ኮሮናው የቀነሰ ስለሆነ ለቀቅ እያደረገ ነው።
አዎ አዎ አዎ።
እንዴት ነው ድሮ ልጅ እያለ እንዴት ነበር አዲስ ዓመትን የምታከብረው?
ያው አበባ እንሰጣለን ምናምን ነገር በዛ በዛ ነው የምናሳልፈው።
ስዕል ትስል ነበር?
አይ ወንድሜ ነበር የሚስልልኝ በእውነት።
ተው እባክህ። ከዛ ግን የምትሸጠው ግን አንተ ነህ።
የሚሸጠው እኔ ነኝ።
ከዛ ጊዜ ጀምሮ መሸጥ አሁንም እዚህ መተህ ትሸጣለህ።
ታዲያ ያው የንግድ ሰው።
ካለፈው ዓመትና ከዘንድሮ የትኛው ቀዝቀዝ ይላል? የትኛው አሪፍ ነው?
ያሁኑ እንደውም ቀዝቀዝ ያለ ይመስላል። የዛኛው ይሻል ነበር የባለፈው አመት።
አሁን ቀዝቀዝ አለብህ አንተ
አዎ ቀዝቀዝ ያለ ነው ስራው ምናምን ቀዝቀዝ ያለ ነው። የኑሮ ውድነቱ ሁላ ትንሽ ቀዝቀዝ ብሎብናል።
አይደል? እንዴት ነው ድሮ አንተ ልጅ እያለ ወይ ወጣት እያለ እንዴት ነበር የበዓል አከባበር?
ወይ እዛ ጊዜማ አይነሳም፣ በጣም ለየት ያለ ነበረ።
እስኪ አስታውሰኝ፣ እስኪ ውሰደኝ ወደኋላ።
ብዙ ነው። አንዱን ከአንዱ ነጥላ አትችልም። በጣም ደስ የሚል ነበር የበፊቱ።
ስዕል ትስል ነበር?
የዋዜማው ስዕል ስለን እንሰጥ ነበረ፣ ሳንቲም እንሰበስባለን። እሱን ይዘን በጣም ልዩ ነበረ።
ስዕሉን ስንት ነበር የምትሸጡት?
በቃ 10 ሳንቲም 5 ሳንቲም ነው የምንገዛው። በ10 ሳንቲም እንሸጣለን። አንዳንዱ 25 ሳንቲም ድረስ ይሰጥሃል። እና ያ ደግሞ አያልቅም ሳንቲሙ።
ምን ነበር የምትገዙበት ሳንቲም?
ምን እነ ብስኩት አሉ እነ ሸንኮራ አለ፣ ቪዲዮ ይገባል። እዛ ላይ ደግሞ ለየት ያለ ነበረ።
ቪዲዮ ቤት
አዎ ቪዲዮ ቤት በቃ እሱ ነበር።
ስንት አንድ ፊልም ስንት ነበር የምታዩት?
ሁለቱን 15 እናያለን።
15 ሳንቲም።
በ15 ሳንቲም በ25 ሳንቲም ቀን ሙሉ እናያለን። 25 ሳንቲም አውጥተን በእውነት።
ኧረ እባክህ ፈይሳ ደስታ እንዴት ነው በዓል?
በጣም ጥሩ ነው እንግዲህ እግዚአብሔር ይመስገን።
ዋዜማ ላይ ነው የምንገኘው። ዋዜማው እንዴት ነው?
በጣም አሪፍ ነው እንግዲህ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ያደረሰን ለነገ ደግሞ እሱ ያውቃል።
እየገዛ ነው ወይስ እየሸጥክ ነው?
ባለሱቅ ነኝ እዚህ ውስጥ።
ባለሱቅ እንዴት ነው ገበያ?
አዎ ተመስገን ቆንጆ ነው። ያው ይገዛል።
ሰው ይገዛል?
ያው ባለው አቅም በጣም እንደ ድሮም ባይሆን ያው ከጊዜው ጋር ያው ይሄ ጦርነቱ ምኑም ስላለ እግዚአብሔር እንግዲህ ሰላሙን አምጣ ብለን የሆነውን ነገር እየሸጥን ነው።
ቻፓውን ያወጣዋል? ይሁን፣ ሰላሙን ብቻ ያምጣልን።
ዋናው ነገር እሱ ነው። ሀገራችን ሰላም ትሁን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ማን ልበል?
ሰለሞን አስፋው እባላለሁ።
እሺ ሰሌ።
አሪፍ ነው እንግዲህ ወደ 2015 እየተቀላቀልን ነው ያለ ነው። ያው በዓሉ እንደምታየው ነው፣ ያው ደምቋል። ያለን የሌለንንም ነገር አውጥተን እንግዲህ ሁሉን ነገር ከእግዚአብሔር ጋር እንዲመቻችልን ያው ጸሎታችን ነው የምንለው።
ሻጭ ነህ ወይስ ገዢ ነህ?
እኔ ባለሱቅ ነኝ፣ እዚህ ውስጥ ነጋዴ ነኝ።
ባለሱቅ ነህ? ባለሀብት ነህ?
ወይ ተው እስኪ ሀብቱን እንኳን ሀብቱ ሀብት ጤና ነው ዘንድሮ። ያው ተርፈን ነው እንደውም ሀገራችንን ሰላም ያርግልን።
እሺ።
እኛ ትንሽ የተረበሸ ስራውንም ትንሽ ወደኋላ ያጓተተብን ያው ዳርዳሩ ድንበራችን ላይ ያለው ነገር ነውና እንግዲህ እሱን ሰላም አድርጎልን እግዚአብሔር ፈጽሞ እስከ መጨረሻው ድረስ አጥፍቶልን እኛ ወደ ስራ ዓለም ውስጥ ገብተን አብረን ተፋቅረን እንድንኖር ነው የምንፈልገው። እና ይኸው ያለው የኢትዮጵያ ሕብረተሰብ እንደምታየው ነው ያለው የሌለውንም ነገር እየተገበየ ነው ያለው፣ እየተሻሻጥን ያለ ነው። እግዚአብሔር ሀገራችንን በሰላም በጤና ያኑርልን እላለሁ።
አሜን።
የኢትዮጵያን ሕዝብ እንኳን አብሮ አደረሰን እላለሁ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ማን ልበል?
ሻሌ ዳሉ እባላለሁ።
ማ?
ሻሌ ዳሉ እባላለሁ።
ሻሌ ዳኙ።
አዎ።
በዓል እንዴት ነው?
በዓል አሪፍ ነው፣ እግዚአብሔር ይመስገን።
2015 እንዴት ነው?
በጣም ደስ በሚል ነው። ጥሩ ብርሃን ነው እንግዲህ የምናየው ከእግዚአብሔር ጋር በጣም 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 መልካም ነገር ይገጥመናል ብዬ ገምታለሁ። ጥሩ ብርሃን እናያለን ብዬ ገምታለሁ። ደስ ብሎናል። ያው አሪፍ ነው እንግዲህ ድባቡ ይኸው እያየነው ነው የበዓሉ ቆንጆ ነው።
ምን አዲስ ነው ምኞት አለ? በ2015 ምን አሳካለሁ ብለህ ታስባለህ?
በጣም ደስ በሚል ነው የምነግርህ። በዓል በእውነት 2015 እርግጠኛ ነኝ ኢትዮጵያ ሰላም እንደምትሆን፣ ፍቅር እንደምንሆን፣ ፍቅር ነን ያው ሰላም እንደሚሆን እርግጠኛ ነኝ ነው የምለው። በጣም ደስ ብሎኛል።
በዓል እንዴት ነው የምታከብሪው?
ከልጆቼ ጋር።
ልጆች አሉሽ? ስንት ልጆች አሉሽ?
አዎ፣ እግዚአብሔር ይመስገን ሁለት ልጆች አሉኝ።
አዎ፣ የስንት ስንት ዓመት?
የ10 ዓመት እና የ3 ዓመት ልጅ አለኝ።
አትመስይም።
አልመስለውም።
ልጅ እያለሽ እንዴት ነበረ አዲስ ዓመት የምታከብሪው የነበረው?
ከቤተሰብ ጋር ደስ በሚል ሁኔታ።
አበባየሆሽ ትይ ነበር?
አዎ፣ በደንብ በደንብ ትልቅ ሆኜ ሁሉ አላቆምኩም ነበረ።
አበባየሆሽ።
በጣም ነበር ደስ የሚለኝ።
እስኪ በእናትሽ ትንሽ በዜማ አስታውሽኝ። ደስ ይበለን።
እሺ።
የድሮ ጓደኞችሽም እስኪ ስሙ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ እንል ነበረ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ደስ ብሎን መጣን፣ ደስ ብሎን
ደስ ብሎን መጣን፣ ደስ ብሎን
አመቱን አክብረን
ደስ ብሎን መጣን፣ ደስ ብሎን።
እንል ነበረ።
እንዴት ይሄን የቀዘቀዘ በኑሮ ውድነት ነው በምንድን ነው?
ያው አንደኛ በኑሮ ውድነት ነው እና እቃዎች ደግሞ በጣም ስለጨመሩ እቃው ልክ እንደ በፊቱ ስላልሆነ ለዛ ነው።
ኧረ የዋጋ ጭማሪ አሳይቷል።
አዎ። የዋጋ ጭማሪ፣ የተወሰነ የዋጋ ጭማሪ ያለው ሰዎች ደግሞ በፊት በነበረው ስለሆነ የሚጠብቁት ለዛ ነው።
የውጭ ጫማ ነው ወይስ የሀገር ውስጥ ጫማዎች ናቸው?
አይ፣ የሀገር ውስጥ ናቸው። እኛው ራሳችን ነው የምናመርታቸው።
እጅግ በጣም ደስ ይላል። እንዴት ነው ድሮ ወጣት እያሉ የበዓል አከባበሩና አሁን ከቤተሰብ ጋር ያለው የበዓል አከባበር ምን ይመስላል?
አዎ፣ የበዓል አከባበር ያው ጥሩ ነው። ትንሽ ያው የኑሮ መወደድ ይታያል። ወደፊት እግዚአብሔር ካለ ደግሞ ሁሉም ሰላም ከሆነ ኑሮ ደግሞ ይስተካከላል ብዬ አስባለሁ።
ልጅ እያሉ እንዴት ነበር እርስዎ የሚያከብሩት?
ልጅ እያሉ ያው ውጪ ነው፣ አበባዮሽ መጨፈር ነው። ምን አሁን በዓሉ ብዙም እንደ ድሮ አይደለም። እኛ አበባዮሽ ጨፍረን ብዙ ነገር ሆነን ነው እዚህ ደረጃ የደረስነው።
ለአዲስ ዓመት የመለወጫ በዓል የሚዘመር ዝማሬ አለ አይደለ?
አዎ።
ምን እየተባለ ነው የሚዘመረው? እሱን እንደው ታካፍል።
አውደ ዓመት አዎ እንግዲህ ይህ አዲስ ዓመት ሲመጣ በየዓመቱ የሚዘመሩ ብዙ ዝማሬዎች አሉ። ሁሉንም ዘምሮ ለመጨረስ አይዘለቅምና የትኛውን ዘምሮ የትኛውን እንደሚታው እንግዲህ ግራ ይገባል።
ከዛ ውስጥ እንደው አንዱን ብትልልኝ። እንደው ከዛ ውስጥ አንዱን ብትል፣ አንዷን ብትል።
አንዷን ነው አይደለ? አንዷ እንግዲህ አውደ ዓመት ለባርኮ ባርኮ አውደ ዓመት በሰላም ንኢ ማርያም እያልን አውደ ዓመትን ለመባረክ እናታችን እመቤታችን ቅድስት ድንግል ማርያም ሆይ በሰላም ነይልን፣ በዓሉ የተባረከ እንዲሆን በተባረከች ሀገር የተባረከ በዓል እንድናከብር እያልን ነው የምንዘምረው ማለት ነው። ብዙ ዝማሬዎች አሉ። ከብዙ አንዱ ግን ይሄ ነው።
ገጠመኝ አዎ፣ አሁን ሰሞኑን ይሄ 2014 ማለቂያ ስለሆነ ዝም ብሎ ሰው በቃ ዳጊ ያው በማያገባው ጉዳይ ዝም ብሎ ይሆን ይችላል ታውቃለህ። ጎረቤቴ እዚህ እኔ አጠገቤ ያለችዋ ጎረቤቴ ከሰሰችኝ።
በምን?
እኔ ምን አውቃለሁ ምንም በማላውቀው ማታ ላይ ባለቤቴ መጥሪያ ተቀብላ ጠበቀችኝና እንዴት እኔ ተከስሼ አንቺ ትቀበያለሽ ስል ባልና ሚስት አንድ አይደለም ወይ አለችኝ።
እሺ።
የእሷ ደግሞ ይገርማል። ከዛ ክሱን እኔ አላወኩም።
እሺ እሺ።
ፍርድ ቤት ቀርቤ ትላንትና ነበረ የቀረብኩትና ዳኛው ክስ ቻርጅ ደርሷል ወይ ተስፋዬ ስለኝ አልደረሰኝም። በጥሶ እዛ ሊሰጠኝ ስል እኔ አይ የተከበረው ፍርድ ቤት ከተመጣጠነ ምግብና ከዚህ ከንባብ ነፃ ነኝና በእርሶ ይነበብዮ። ለካ ክሱ ምን ይላል? 365 ቀን በቆሎ ይበላል የሚል ነው። ተመልከት የጎረቤቱ። እኔ ምን ልብላ ታዲያ? እኔ ባለው ነው እንጂ አይደለ እንዴ ዳጊ? ዳጊ በቆሎ ደግሞ እዚህ አካባቢ የተለመደ ምግብ ነውና ሰው ለጤናም ተስማሚ እንደሆነ ሰው አይረዳም እንጂ ያው አሁን እንደ ጮጋራ ምናምን በቆሎ በሊታ ከሆነ ትንሽ ምንድነው በምን ጥሬው ቢበላ ምን ችግር አለው?
እውነት። በተጠበሰ ነው በተቀቀለው?
በቆሎ እሳት ከበላው ምኑን በላ አንተ?
ኧረ እባክህ።
እውነት ዳጊ ይሄን ነው የምነግርሽ። ሰላም ነው። ይሄ ነው የገጠመኝ። እንግዲህ ያው።
ማን ነበር ገንዘብ ያልሽ?
አዎ፣ ጓደኛዬ ነበረች፣ መዓዛ ትባላለች።
ምን ነበር የምታደርጉበት ገንዘቡ?
ውይ ማስቲካ ምናምን የሆነ በቃ ምናልባት ደብተር እንገዛለን።
ለአዲሱ ዓመት ለትምህርት ቤት።
አዎ እንጂ ብዙ
ግን ልጆችሽስ አሁን እየጮሁ ይጨፍራሉ?
አይጨፍሩም፣ ከቤት አይወጡም።
ለምን? ለምን እኮ ለምን?
ጓደኛ ምናምን ብዙ የለም። ግቢ ተዘግቷል። አሁን ብዙ እንትን የለም።
እንደዚህ መሆን የለበትማ። የድሮውን ነገር መመለስ አለብን።
እኔ ግን አብሬያት እጨፍራለሁ።
ልጅሽን ታስተምሪያታለሽ።
እኔ አስጨፍራታለሁ። አዎ።
አንቺም ማስጨፍራት ከሰፈር ጓደኞቿ ጋርም ትጨፍር።
ከግቢ ብዙ አትወጣም።
ግን ማስለመድ አለብሽ።
ደስ ይለኛል ቢሆን እውነት ነው፣ እውነት ነው።
ባህላችንን ባታጠፊ ጥሩ ነው።
በጣም ደስ ይለኛል።
ለአንቺም እንደተፈቀደልሽ ለልጅሽ መፍቀድ አለብሽ አይደለ?
እውነት ነው፣ እውነት ነው፣ እውነት ነው።
ታስተካክያለሽ።
አስተካክላለሁ።
የዘንድሮ ወጣቶች
የዛሬ የዘንድሮ ወጣቶች የመሽኮርመም የምን እንትን ስለሆነ ብዙም ትተውታል።
ኧረ ግን አንዳንድ ቦታ ግን አልፎ አልፎ እናያለን። እነሱንም ማበረታታት አለብን አይደል?
አዎ እንበረታት። እኔ አሁን ልጆቼ የቤተክርስቲያን አገልጋይ ናቸው። ዩኒፎርም ለብሰው ቅድስተ ማርያም አገልጋይ ናቸው። ዩኒፎርም ለብሰው ያው ለቤተክርስቲያኑ ገቢ ያስገባሉ። አሁን እግዚአብሔር ብሎ በዩኒቨርሲቲና በማግባት ደረጃ ላይ ይገኛሉ።
ትልልቅ ልጆች አድርሰዋል።
ትልልቆች ልጆች አሉኝ፣ አራት ልጆች አሉኝ። እግዚአብሔር ይመስገን።
እንዴት ነው አሁን የበዓል አሁን ቤት ገብተው ብዙ ስራ ደግሞ ይጠብቁታል። ዳቦ ማቡካት አለ።
አዎ የበዓል አሁን እኔ አሽከርካሪ ሹፌር ነኝ። ባህሪ አርማውንሰን እረፍት ወጥቼ አሁን አንዳንድ ለልጆች እቃ ምናምን እየገዛዛው ነው አሁን እዚህ አገኘኸኝ።
እሺ ገና ማታ ደግሞ ዶሮም ይሰራል።
ማታ አዎ ዶሮ ይሰራል ምን ይላል እንደ እግዚአብሔር ፈቃድ። ዋናው ትልቁ ነገር ግን አገር ሰላም ይሁን። አገር ሰላም ከሆነ ሁላችንም ዘና ብለን እንኖራለን።
ትክክል።
ዋናው ሀገራችንን እግዚአብሔር በሰላም ሁሉንም ፍቅር ሰጥቶ በሰላም እንትን ይበል።
ከቤተሰብ ጋር ነው የምታከብሪው ወይስ ባለትዳር ነሽ? ከልጆች ጋር?
ባለትዳር ነኝ። ከባለቤቴና አንድ ልጅ አለኝ። ከልጄ ጋር ነው የማከብረው።
በጣም ደስ ይላል። አሁን ቤት ገብተሽ ደግሞ የሴትነት ወጉ አለ።
አዎ የሴትነት ወጉ አለ። ዶሮ እሰራለሁ ገብቼ።
ኧረ በጣም አሪፍ።
አዎ
እና ዶሮን አታበይንም?
ትበላለህ፣ ችግር የለውም።
አትጋብዥንም?
እጋብዝሃለሁ።
መልካም በዓል ማለት ለምትፈልጊ ሰው መልእክትሽን አስተላልፊ።
እሺ መልካም በዓል ማለት የምፈልገው በጣም ለምወዳት እናቴ ነው። የኔ ውድ እናት እንኳን አደረሰሽ፣ እወድሻለሁ እና ለእህቶቼ እወዳችኋለሁ፣ እንኳን አደረሳችሁ ማለት እፈልጋለሁ።
መልካም በዓል 2015 የተሳካ ዓመት እንዲሆንልሽ ምኞቴ ነው።
እኔም በጣም አመሰግናለሁ እና እናንተም መልካም በዓል።
እናመሰግናለን።
እሺ ዳጊ።
እውነት ነው። የመልካም ምኞት
አዎ
መልካም ምኞቶን ለቤተሰቦ ለወዳጅ ዘመዶ ማድረስ ይችላሉ።
መልካም ምኞት ውጪ ላሉት ቤተሰቦቼ ውጭ አሉ፣ ለሰላማዊት ወንደሰን፣ ለአለም ታዬ ፍስሀ እንዲሁም ለልጆቻቸው እንደገና ለልጆቼ ላገቡ ልጆቼ እንዲሁ ለኢትዮጵያ ሕዝብ በአጠቃላይ ለሁሉም በአጠቃላይ መልካም አዲስ ዓመት ብዬ አቀርባለሁ።
መልካም፣ እጅግ በጣም የምወዳችሁ የማከብራችሁ መልካም ቤተሰቦቼ በውጭ ሀገርም በሀገር ውስጥም እንደ እግዚአብሔር መልካም ፈቃድ የሚኖሩ ናቸውና በውጭም በውስጥም የምትኖሩ ውድ የምወዳችሁ አሳዳጊዎቼ፣ ቤተሰቦቼ፣ አብራችሁኝ የተወለዳችሁ የተገኛችሁ እጅግ በጣም ከአባቴ እስከ ልጆቹ ድረስ ማለት ነውና እግዚአብሔር በሰላም እንኳን አደረሳችሁ፣ መልካም አዲስ ዓመት እንዲሆንላችሁ እያልኩ እመኛለሁ። ከዚሁ በተጨማሪ ሁሉንም ኢትዮጵያውያን እናንተም ጨምሮ ማለት ነው፣ በዋናነት እናንተን ቀጥሎ ደግሞ ሁሉም ኢትዮጵያውያን ወገኖቼ መልካም አዲስ ዓመት ያድርግላችሁ። አዲሱ ዓመት የተባረከ የተቀደሰ አውደ ዓመት እንዲሆን መልካም ምኞቴን እገልጽላችኋለሁ።
አስተላልፊልኝ።
እሺ በጣም ነው የማመሰግነው። በቅድሚያ ለኢቢኤሶች መልካም ነገር በምታደርጉት ነገር፣ በበጎ ስራ ላይ ያላችሁ ነገር፣ በጣም እንደዚህ የተቸገሩት ላይ ለምትደርሱትን ነገር እጅግ በጣም ነው ደስ የሚለኝ። ለተቸገሩት ሁሉ በቃ ለከፋቸው ሁሉ ደስ የሚል ዘመን ያምጣልን።
አሜን
ቤተሰቦቼ፣ ልጆቼ፣ ሁላችሁም በጣም ነው የማመሰግነው። ወዳችኋለሁ። መልካም በዓል ይሁንልን።
አሜን። እኛም እናመሰግናለን። ለአንቺም መልካም በዓል፣ መልካም የስራ ዘመን ይሁንልሽ።
አመሰግናለሁ በጣም እሺ። አሜን። አመሰግናለሁ አባቴ።
አመሰግናለሁ።
እሺ።
እንደዛ ነበር የምናየው ያሳለፍነው።
የውጭ ፊልም ነበር የምታዩት?
የውጭ ነው ህንድን፣ ያው እሱ ነበር የያዘ።
ህንድ ፊልም? ኧረ እባክህ እንደ ቃጀል።
ያን እንግዲህ ያው እነሱ ናቸው።
ዘንድሮስ እንዴት ነው አግብተሃል?
ያው አግብቻለሁኝ።
ልጆች አሉ?
አንድ ልጅ አለችኝ።
ከቤተሰብ ጋር እንዴት ነው በዓል የምታከብረው?
በዓል አሪፍ ነው፣ በጣም ደስ ይላል። እንግዲህ ያሁኑ ደግሞ ከእግዚአብሔር ጋር ለየት ያለ ለማክበር እንሞክራለን።
ግን በፊት የነበረው ባህላችን አሁን የዘንድሮ ልጆች ማውረስ የለብንም ብለህ ታስባለህ?
ግድ ነው፣ ይሄንማ ማውረስ ግዴታ ነው።
ግዴታ ነው አይደለ?
አዎ አዎ በጣም አየር
እየረሱት መጥቷል። አሁን ልጆች በዘመናዊ መንገድ ስለሆነ እያደጉ ያሉት የድሮ የኢትዮጵያ ባህሉን እየረሱት መጥቷል። ስዕል የሚስል አሁን የዘንድሮ ልጅ እኔ እያየሁ አይደለም።
አዎ
እና እሱ ነገሮች ምነው ቢቀጥሉ።
አዎ በዚህ ቢቀጥል ኧረ በጣም ጥሩ ነገር ነው።
አዎ
ሁሌም ይሄ ነገር አይገኝም። አዲስ ዓመት በጣም ልዩ ነው ለኛ።
አዎ።
ሁሌ ትውስታ አለው እና ሁሌም አዲስ ነው። በየዓመቱ ሲመጣ ሁሉ ነገር አዲስ ነው እና ህዝቡ አሁንም ቢሆን የኔ መልዕክት ማስተላልፈው ቢኖር ይሄ ነገር ማንኛውም ወላጅ ለልጆቹ ይህን ነገር ቢያወርስ ጥሩ ነው። ደስ የሚል ነገር መቼም ይሄ ባህላችን ነው። ደስ የሚል ነገር ነው።
ስለዚህ አንተ ከራስህ የቤት ስራውን ከራስህ ቤት ጀምር፣ ቃል ትገባለህ።
እጀምራለሁ፣ ቃል እገባለሁ።
ልጅህን ገብተህ ስዕል ታሰራታለህ።
ግድ ነው።
ጥሩ እንግዲህ መልካም ምኞት የመልካም ምኞትን ለወዳጅ ዘመድህ።
እሺ ለጓደኞቼ፣ ለወዳጆቼ፣ ለሁሉም ለኢትዮጵያ ሕዝብ እንኳን አደረሳችሁ ብያለሁ። መልካም በዓል ብያለሁ።
2015 እንዴት ምን አቀድክ? አዲስ ነገር?
ያው እንግዲህ ሱቁ ላይ ያለውን ነገር ማስፋፋት፣ ቀስ እያልን እያደገን ነው፣ የተሻሻልን ነው፣ አሪፍ ደረጃ እየደረሰን ነው እና የሚመጣው አመት ከመጣ እንግዲህ የተሻለ ነገር እናያለን።
ሰላም ያድርሰን።
ሰላም ያደርሰን እና ሀገራችንም ሰላም ይሆንልን።
አንድ ቀን የቀረን አዎ ነገ ብርሃን የምናይ ነው የሚመስለው ሁላችንም።
አዎ።
አይደለ?
አዎ፣ አሪፍ ነገር ነው።
ሲነጋ ጀምሮ ብርሃን አለ ነው የምንለው።
አዎ።
ሁሉም ያቀደው እሱ ነው። ሁሉም ያሰበው እሱ ነው።
ያው ሁሉ ነገር ተስፋ በማድረግ አይደል የምትጀምረው?
ልክ ነው።
እና bright የሆነ ነገር ነው ያለን ብዬ አስባለሁ።
እንግዲህ ሰላም ያደርሰን።
ያደርሰን። አመሰግናለሁ።
መልካም ምኞትን ለወዳጅ ዘመዶች ማስተላለፍ ከፈለግ።
በቃ ልጄ ማኪባል ሄኖክ እወድሻለሁ፣ እንኳን አደረሰሽ። ባለቤቴ ኢየሩሳሌም ተሾመ ከነ ቤተሰቦቿ፣ ፋና ማሞ፣ እናቴ፣ ወንድሞቼ፣ ቤተሰቦቼ እንዳለ እንኳን አደረሳችሁ።
አንድ የሰፈር ሰው አልቀረም።
አዎ እንዳለ ሰብስቤ ነው የጠሯቸው።
ሰብስበህ የጠራኸው።
እና እዚህ ሞላ ያሉት እንዳለ customer ኦችም እንዳለ የሚመጡትን ባለሱቆችም እንዳለ እንኳን አደረሳችሁ።
ሁሉንም እንኳን
የሚመጣው አመት የተስፋ ጥሩ ነገር የምናይበት፣ በጣም ጥሩ ጥሩ ደስ ደስ የሚሉ ነገሮች የምንሰማበት ይሁንልን።
አሜን።
እሱን ነው የምለው እኔ።
በጣም አመሰግናለሁ ሄኖክ። መልካም በዓል ለአንተ።
አሜን። አመሰግናለሁ። የቤተሰቦችም እንኳን አብሮ አደረሰ።
እንዲሁ እንዳለን ሆ አይለየን ሆ፣ እንዲሁ እንዳለን ሆ አይለየን ሆ፣ አመቱን በሰላም ያደርሰን። አሜን። ሰላም ያደርሰን።
አሜን አሜን።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ደግሞ ሲያምርብኝ አይደል?
እንዴ ቁጭ ነው እንዴ በደንብ።
ከመስቀያው አይደል?
ዋናው እሱ አይደል እንዴ?
ከመስቀያው።
ዋናው አንተ ላይ እኮ መጣ። እ?
እንግዲህ አዎ።
ከመስቀያው ነው ሁሉም ነገር። አንዳንዴ እኮ ልብስ እኮ የሚያምረው መስቀያው ላይ ነው።
መስቀያው ላይ ነው።
አዎ፣ ግድ ነው።
ስለዚህ መስቀያውን መጠበቅ ነው።
ግድ ነው እንዳለች ይጠበቅልን።
እንዳለች መጠበቅ ነው መስቀያው። እሺ፣ አመሰግናለሁ ወንድሜ።
እሺ፣ እኔም አመሰግናለሁ።
በጣም ነው ስጦታው እጅግ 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 በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እሺ፣ እግዚአብሔር ያክብርልኝ።
ፕሮግራማችን ይቀጥላል። መልካም በዓል።
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።